አንዳንዱን እግዚአብሔር ባርካቸው ነው።
ውሃ እየተወደደ ነው ኢትዮጵያ ውስጥ።
መጽሐፉን በልቼ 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 ጨርሻለሁ ካለ ምን ትለዋለህ? ትንሽ መላጣ ቢያገኝ አይምርም ማለት ነው።
Council ኡ ጥርስ ማውጣት አለበት።
አንተ እኮ ትክክል አይደለህም።
ያን ሰዎች እንደፈለጉ እየፋነኑ ያሉ።
እነዚህ ቤተ እምነትም የላቸውም፣ አድራሻ የለውም፣ ቤተ እምነት የለውም። በወንጀል የሚጠየቁ ናቸው።
License መቅደድ።
መታሰር አለበት እኮ ይሄ። እነዚህም ማቆም አለባቸው ብዬ አስባለሁ። መከባበር በዚህ ሀገር ላይ ጥሩ ነው። ያለ ዋስ እኮ ነው የሚቀጠሩት ስራ። እምነቱን መነገጃ ያደረጉ
ካጠፋ ይቅርታ ጠይቃለሁ።
በእርግጠኝነት ነው የምነግርህ፣ የቀን ጉዳይ ነው።
በፍጹም የ church ሰዎች አይደሉም።
በ council ኡ ከ500,000 ብር በላይ የሆነ ሂሳብ የሚያንቀሳቅስ በሙሉ በውጭ ኦዲተር ነው። እንደው ጥቂቶች ደግሞ ሲኦል ውስጥ ተጨምሮ ነበር አሉ። Council ኡ ለእኔ ጋሻ ነው፣ መከታዬ ነው። የሚሰደቡ አገልጋዮችም ምላሽ ባይሰጡ ወንጌል በብዙ ዋጋ ነው የመጣው።
የወንጌል አማኞች ኦዲተር የሚለውን አይወዱትም።
ሰው ለመቅበር እንኳን ቦታ አጥተው አንዳንዱን እኮ ፈልገንም አናገኘው። ምሽግ ውስጥ ተቀምጠው ነው የሚቀረጹት። ደብረ ጽዮን እዚህ ኮንዶሚኒየም ውስጥ አለ ብላ ትናገራለች። ተሳስቻለሁ ይቅርታ አይሉ በጣም መጠንቀቅ ይሄ መደፋፈር ጥሩ። አንዳንዱ እኮ ደህንነት ተምሮም የውሃ ጥምቀት ያልወሰደ ነው ነብይ ተብሎ ውስጥ ለውስጥ የሚሄዱ አሉ።
አለቀ እኮ፣ ህብረትን ማቋረጥ ይቻላል።
ቤትን ካርታ አምጣ። በእኛ ሀገር እኮ ጠንቋይ ቤት አለ።
የማይሸጥ የማይለወጥ መባል አለበት።
ካርታውን እግዚአብሔር ሰውሮታል።
ሚስቴ ኦዲት ብታደርገኝ ምንም ችግር የለም።
በልጠው ጸልይ ብሎ ሰው አስትንበረከክ እነሱ መኪና ውስጥ ገብተው ሄደዋል። ሰው ሲሞት ሲገነዝ ጫማ አድርጎ ነው የሚገነዘው። እኔ ለአንዱ ወንድሜ አልጸልይም ማለት አይደለም። የ1000 ነብይ እጅ ታገኛለህ። አሁንማ አንሳ ትንሽ ሆናለች። ያኔም ክርስቲያን ነበሩ ወይ ነው።
ብሩካን፣ ከመጋቢ ጌትነት ለማ ጋር በክፍል አንድ የነበረንን መርሃ ግብር እንዳያችሁትና እንደተመለከታችሁት ነበር። የክፍል ሁለት መርሃ ግብሬን እንሆላለው። መጋቢ እግዚአብሔር ይባርክ።
ለካውንስሉም ለራሳቸው ለሚኒስትሮችም ለግንኙነትም በጣም አመቺ ስለሆነ በዚህ አጋጣሚ እንግዲህ የተለያየ ministry ፍቃድ ያወጡ ሰብሰብ ብለው ተነጋግረው ጸልየው እንዴት በጋራ እንሰራለን፣ እንዴት ወደ አንድነት እንምጣ የሚል ሀሳብ አዘጋጅተው ወደሚመለከተው የካውንስሉ አካል በማስገባት እንደዚህ አስበናል ብለው ቢያቀርቡ እኔ ጉዳቱ አይታየኝም ከጥቅም ውጭ። ምክንያቱም የተባበረ ክንድ፣ የተባበረ ነገር፣ የተሰባሰበ ነገር ጥቅሙ በጣም የጎላ ስለሆነ ማለት ነው።
አዎ፣ ስለዚህ የኛም የኔም እኔም እንደ አንድ ministry ይሄ ሀሳብ ስላለኝ በዚህ አጋጣሚ እንግዲህ በግልጽ ለጠቅላላ ጉባኤ፣ ለአሰራር፣ ለአደረጃጀት፣ ለተለያየ ነገር በህብረት መሆኑ የካውንስሉንም ሰፊ ስራ ያቀልለታል። እንዲሁም ደግሞ ለማህበሩ ወይም ለቤተ እምነቱ ለ ministry ው መያያዙ ጠቀሜታው የጎላ ነው እና ይሄም clear እንዲደረግ ፈልጌ ነው። እንግዲህ ሌላኛው ጥያቄ ምንድን ነው? Council ኡ ሲመሰረት ከመስራቾቹ 10 ቤተ እምነቶች ወይም ህብረቶች include ህብረቶች ጭምር አዋጁ ላይ በግልጽ በግልጽ ነገር አለ። አሁን በአየሩ ላይ አንድ ብዥታ አለ። እኛም ሌላ council የመመስረት mandate አለን። ቅድም ትንሽ highlight ኡን brief አድርገዋል። ማለት ሊመሰረት የሚችለው በወንጌል አማኞች በወንጌል አማኞች ሌላ council የመመስረት አቅጣጫ ላይ እንሰማራለን የሚባልም ነገር አለ። በአዋጁ ላይ ደግሞ በአንድም በሌላ በዛ ምስረታ ላይ attend ያደረጉትን የመውጣት ነገርን የሚገድብ ነገር ይታያል። ይህ ብዥታ ደግሞ ሌላ council ልንመሰርት ነው የሚል ሀሳብ አለ። ሰምታችሁት ሊሆን ይችላል፣ ላትሰሙት ትችላላችሁ። ስለዚህ አንዳንዶች ወደ council ኡ አንገባም፣ ሌላ council ስለሚመሰረት እንጠብቃለን። ለዛውም ጽድት ያለ council፣ ለየት ያለ council፣ ዘይት ነጋዴ፣ ጨርቅ ነጋዴ ሐሰተኛ አስተማሪዎችን ያልጨመረ እንደው ምናምን ተብሎ advertisement እየተሰራ ነው። ይህንን ለማጥበብስ እናንተ አዋጁን ማብራራት አለባችሁ። ስለዚህ ይህ አይነት ነገር አለ። በእውነት ሌላ council በኢትዮጵያ ማጽደቅ ይቻላል?
መልካም ነው። ከዘይትና ከውሃ ጋር አንቀላቀልም። እኛ እንደው በጣም የጠራ council እናቋቁማለን የሚለው እኔ አመለካከቱ ራሱ ሀሳቡ ራሱ ዘይትና ውሃ ብሎ ከሚወነጀሉት የባሰ ስህተት ነው ብዬ አስባለሁ። እነሱ ይሻላሉ እንደዚህ ብሎ ከሚያስበው ሰው። ምክንያቱም እኔ እንደዚህ ብሎ የሚናገሩ ሰዎች ራሳቸው ምን ያክል ንጹህ ናቸው። አንዳንድ ጊዜ አንዱን ሰው ስንወነጅለው እኔ ምን ያህል ንጹህ ነኝ፣ ከምንድን ነው የጠራሁት ብሎ ማሰብ ያስፈልጋል። ቤተ እምነቶቹ ጥሩ ስም ስላላቸው አንዳንዱ በቤተ እምነቱ ካባ ተሸፍኖ ነው እንጂ የማጥራት ስራ ቢሰራ እንደ ሁሉ ሰው በጌታ ፊት ቀርቦ ማንነቱ ቢፈተሽ የእግዚአብሔር ጸጋ ሸፍኖት እንጂ የቤተ እምነቶቹ grace አንዳንዱ ሸፍኖት እንጂ እንደ እያንዳንዱ አገልጋይና ይሄ በተለይ ስም የሚያጠፉ ሰዎች እያንዳንዱ ሕይወታቸው ቢፈተሽና ቢጣራ ማን ነው ንጹህ? ፍጹም የሆነ ማን ነው? እንደው አንተ በምንድን ንጹህ የሆንከው ቢባልስ እኔ ፍጹም ነኝ ሊል የሚችል እኮ አይኖርም። አንዳንዱ እኔ በጣም የሚገርመው የመንግስተ ሰማያት መግቢያ ቁልፉ ሁሉ በእጁ ያለ ይመስላል። እንደው ወደዚህኛው ሀሳብ ሳልመጣ ራሱ በቃ መንግስተ ሰማያት ራሱ ለማስገባት በቃ እኔ ነኝ፣ እኔ ባልኩት በዚህ መንገድ ነው የምትሄዱት እያለ መንገድ ሊያቀና ሁሉ የሚያስብ ይመስላል። እኔ እነዚህ አይነት ሰዎች ጤናማ ናቸው ብዬ አላስብም። ለእኔ የስህተት ትምህርት እሱ ነው። ለእኔ ይህንን ስል የስህተት ትምህርት የለም አይደለም፣ አለ። መመለስ አለባቸው፣ ማስተካከል አለባቸው። ውሃ የሚነግዱ ማቆም አለባቸው። ዘይት የሚሸጡ ማቆም አለባቸው። Guest house እያሉ guest house እያስገቡ የሚያጭበረብሩ ማቆም አለባቸው። ይሄ የሚባለው የሚወረወረው ነገር ህዝብ የሚያዝነው፣ ህዝብ የሚያለቅሰው፣ የአንዱ ምዕመን እየቆረጡ ሌላ ቤተ እምነት እናቋቁማለን የሚሉ፣ በህዝብ ለህዝብ መካከል ትንቢት እያመጡ የሚከፋፍሉ፣ የእግዚአብሔር መንፈስ የእግዚአብሔር ቃል ከፋፋይ አይደለም። እሱ ሰላም ነው። መልእክቱ ሰላም ነው። ወንጌል ሰላም ነው። ወንጌል አንድ ያደርጋል። ይሄን የሚያደርጉ ሁሉ ይገሰጹ፣ ሊገሰጹም ይገባል። ሊወገዙ ሊወገዙም ይገባል። እንደ ወንጌል አማኞች council እንደዚህ አይነት ነገሮችን እናጠራለን፣ ግን ጊዜ ስጡን እያልን ነው። ጊዜ ስጡን። አሁን በአንድ ጀንበር ይሄን በሙሉ በብዙ ዓመታት ከየቤተ እምነቱ ወጥቶ የተፈለፈለውን ነገር በአንድ ጀንበር እናጠራለን ብሎ ማሰብ አይቻልም። ግን ይጠራል። የጊዜ ጉዳይ ነው፣ ይስተካከላል። ነገር ግን እነሱን እየወነጀልን እኛ የበለጠ ወንጀል ልንሰራ ደግሞ አይገባም ነው የምንለው። አዲስ council or ሌላ council ማቋቋም የማይቻልባቸው መሰረታዊ ነገሮች አሉ። የመጀመሪያው የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት council ሲቋቋም ቃለ ጉባኤ አለው። መንግስት እኮ የራሱ አሰራር አለው። አንዳንዴ ቤተ እምነት ውስጥ አንድ ገጽ እየዘለልን በሚቀጥለው ገጽ ቃለ ጉባኤ እየያዝን እንደምንመዘግበው አይነት የኛ የ church አሰራር ይመስለናል አንዳንዶቹ ጋር። አንዳንድ ጊዜ እንደዛ አሰራሮች ስላሉ በቤተ ክርስቲያን ውስጥ እንደዚህ ያልተለመደ ስራዎችን ስለምንሰራ ሁሉን የምናዝዝ፣ ሁሉን የምናደርግ፣ እኛ ፈጽሞ የበላይ የሆንን፣ እኛ ያሰብነውን ማድረግ የምንችል፣ ምንም ያቀተን ነገር የለም ብለው የሚያስቡ ሰዎች አሉ። ይሄም ትክክለኛ አይደለም። እንደዛ አይነት ሰዎች ናቸው council እናቋቁማለን ብለው የሚያስቡት። መንግስት የራሱ አሰራር፣ የራሱ አደራረግ፣ የራሱ አካሄድ አለው። ሁለት ገጽ አዋጅ በነጋሪት ጋዜጣ ታውጆ ሲሸጥ ቃለ ጉባኤ እኮ 100 ነው። እያንዳንዷ እንቅስቃሴ እያንዳንዱ አካሄድ የካውንስሉ መስራቾች የሉም፣ እዛ በጋዜጣ ላይ የሉም፣ አዋጁ ላይ አለ እኮ እንት ቃለ ጉባኤው ላይ አለ። እያንዳንዱ እንዴት ተሰበሰበ፣ ማን ሀሳብ የሰጠው፣ ታሪካቸው ቅድም ያወራነው ምንድን ነው፣ መስራቾቹ እነማን ናቸው የሚል ተመዝግቧል። እሱ ቃለ ጉባኤ ነው። ከቃለ ጉባኤው ነው እኮ አዋጁ የወጣው። ስለዚህ በዚህ አጋጣሚ ብዙ ርቀት ሄዶ መልፋትም አስፈላጊ ስላልሆነ እንደዚህ አይነት ነገሮች አልፎ አልፎ ይሰሙ ነበር። ቆየት ብሏል። አሁን አንደኛ ወንጀልም ነው፣ ኃጢአት ብቻ አይደለም። ይሄ ኃጢአት ነው ተብሎ በጌታ በኢየሱስ ስም የሚገሰጽ አይመስለኝም። ምክንያቱም በስጋ ሆኖ ያሰቡት ነው እንጂ መንፈስ ነው ብለን ያው እንደተለመደው እንደዚህ አይነት ነገር የሚያስቡ ወንድሞችና እህቶች በጌታ በኢየሱስ ስም ብለን የምንገስጸው አይመስለኝም። ይሄ ወንጀል ነውና ተመለሱ ነው የሚባሉት። አሰራርም አደራረግም መሳቂያ መሆን ነው። አንዳንዱ እድሜውም ገፋ ያለ ወጣትም የተማረ ሊሆን ይችላል እና እንደዚህ ማሰቡ በጣም ስህተት፣ የታሪክ ተወቃሽም ማሰቡ በራሱ ማድረጉ ሳይሆን ማሰቡ የታሪክ ተወቃሽ ስለሚያደርግ መመለሱ አግባብ ነው። ቃለ ጉባኤው ላይ በግልጽ ያስቀምጣል እነማን እንደሆኑ መስራቾቹ። በቃ እሱ period ያለቀ ነገር አክትሟል። ስለዚህ የወንጌል አማኞች council የሚባል አንድ ነው ያለው ኢትዮጵያ ውስጥ፣ እውቅና ያለው አንድ ነው። ከዛ ውጭ ሌላ ማቋቋም consequence ኡና ውጤቱ አደገኛ ሊሆን ይችላል። ስለዚህ እኔ ምናልባት ሌሎች ወንጌል አማኝ ያልሆኑም እኮ ያስባሉ እንደዚህ። እና ወንጌል አማኝ ብቻ ላይሆኑ ይችላል አይመስለኝም። ወንጌል አማኝ ያልሆኑ አሁን በቅርቡ የሰማሁት አንዱ ቀድሞ ከመንግስት ፈቃድ በሚሰጥ ጊዜ ወንጌል አማኝ ያልሆኑ ፈቃድ ያወጡ ነበር አሉ። ስለዚህ አሁን አቅማ የወንጌል አማኝ ነህ አንተ ምንድነው እምነትህ ብሎ በምን ይጠይቃል? ምን መረጃ ምን ማረጋገጫ አለው? ለዛ አሁን council እናቋቁማለን የሚሉት እኮ የዛ አይነት ሊሆን ይችላሉ። ትንሽ ቆይቶ ምዝገባ እንጀምራለን ይሉ ነው ማለት ነው፣ ገንዘብ ለማሰባሰብ። ስለዚህ እነዚህ business center ማቋቋም የሚፈለጉ ሊሆኑ ስለሚችሉ በጊዜ ቶሎ መመለስ አለባቸው። ምናልባትም ይሄንን ፕሮግራም እየተከታተሉ ያሉ በሀገር ውስጥም በመላው ዓለም የሚገኙ አገልጋዮች፣ ቤተክርስቲያን መሪዎች፣ ሌሎችም እንደዚህ አይነት ሁኔታዎች ሲያገኙ ለካውንስሉ በፍጥነት መረጃዎችን መስጠት አለባቸው። ካውንስሉ ይህንን ጉዳይ የሚከታተሉ አካላት አሉት። ከእነሱ ጋር በመነጋገር ይህን ነገር የማስተካከል ስራ እንሰራለን ብዬ አስባለሁ።
እንግዲህ ዛሬ ውሎውን አይቻለሁ። በብዙ ስትደክም ነው የነበርከው በዛ ቦታ ላይ። እንግዲህ ጊዜን ደግሞ ሰጥተህ አብረህን የእግዚአብሔር እውነትን ለትውልድ ለማሳየት እያደረክ ስላለው ነገር እግዚአብሔር ይባርክ። እንግዲህ ሁለት ደግሞ ሌላ መሰረታዊ ጥያቄዎችን እጠይቅና እንግዲህ ከዚህ በኋላም በሰፊው የተገናኘን ብዥታዎች የምናጠራበት መንገድ ነው የሚኖረን። የመጀመሪያው ነገር ከሁለቱ የመጀመሪያው ነገር ብዬ የማነሳው ቅድም ተናግራል፣ ጊዜ ሊሰጠው ይገባል የሚል ነገር አለ። እንግዲህ የወንጌል አማኝ ካውንስሉ ህብረት ሲቋቋም licensed የሆነ ማንኛውም በዛ ውስጥ attend ያደርጋል። እንደ መረብ ነው፣ የማጥራት ስራ ይሰራል። የኔም አቋም ይህ እንዲህ እየተሰራ ባለበት አሁን በወንጌል አማኙ ስም የተለያዩ ነገሮች ካውንስሉ ከተቋቋመ በኋላ የተለያዩ ነገሮች እየተደረጉ አሉ። በአንድም በሌላ ለምሳሌ የ ATM ማሳተም አለ። አሁን መጽሐፍ ቅዱስ የመብላት አዋጅ የመንግስት አዋጅን የሚቃወም ነገር እየተደረገ ነው። እንግዲህ እናንተ ጋር ministry ይኑር አይኑር አላውቅም። ይሄ ግለሰብ ይሄ የሽያጩ ጉዳይ እኔ ለዛውም ዘይት ያስወደደው ይሄ team ነው ብዬ ነው የማምነው። እና ውሃውን እንግዲህ ስንት እንደነበር ይታወቃል። ውሃ እየተወደደ ነው ኢትዮጵያ ውስጥ፣ ጨው እየተወደደ ነው። ውድ ርካሽ የተባሉ ነገሮች እየተወደዱ ነው። ምንድን ነው በልምምድ ዙሪያ በልምምድና በአስተምሮ ዙሪያ እንደው የወንጌል አማኙን ነገር ለማስተካከል፣ ምክንያቱም ሌባውን እያስክ ስትሄድ፣ የሳተውን እያቆምከው ስትሄድ ሌላ ተተኪ እንዳይመጣ የምታደርገው ገደብ አለ። ለካ ይሄም አለ። ምክንያቱም ካውንስሉ ሲቋቋም የህግ ክፍል ሁሉ አለው። እንግዲህ በኋላ የመጨረሻው ጥያቄ በዛም ዙሪያ ምን እየተሰራ ነው የሚል ነገር እናነሳለሁ። ስለዚህ አሁን አሁን እየተለመዱ ያሉ ነገሮች አሉ። ካውንስሉ ውስጥ የሆኑ አንዳንድ ሰዎች እንደፈለጉ እየፋነኑ ያሉ አሉ። አስተምሮ ላይ እንግዲህ በግልጽ በግልጽ የሚታይ ነገር አለ። Doctrinal ስላልሆነ ዝም እንላቸዋለን የሚል ነገር አለ። ግን ካውንስሉ በእንደዚህ አይነት ያፈነገጠ አስተምሮና ያፈነገጠ ልምምድ ላይ እንደው ለማስተማሪያ የሚሆን ቅጣት፣ ምናልባት license መቅደድ፣ license እኮ መከታ ነው። በነገራችን ላይ ለሰውየው መከታ ነው። የተደረገ ድርጊት አለ። ምክንያቱም አሁን ቋሚ ከተመረጠ ባለሳሳት 5 ወርና 4 ወሩ ነው ጠቅላላ ጉባኤ ላይ ቋሚ ከተሰየመ ማለት ነው። የተደረገ ነገር አለ።
አዎ፣ መልካም። እንግዲህ የካውንስሉ መተዳደሪያ ደንብ የጸደቀው ጥቅምት 26 ነው። ከዚህ ቀደም ምዝገባ ሂደት ከተደረገ በኋላ አባላት ብዙ ጥቆማዎች ይሰጡ ነበር። እነዛን ጥቆማዎች መነሻ በማድረግ ካውንስሉ እየጠራ እየመከረ፣ ከምክርም ባሻገር ተከታታይ ትምህርቶችን በማዘጋጀት እያስተማረ፣ ጥያቄዎች በተነሱባቸው area ዎች ላይ የስነ መለኮት ኮሚሽን አለ የተቋቋመ። ያ ኮሚሽኑ ተከታታይ ትምህርቶችን እያዘጋጀ የመጽሐፍ ቅዱስ ትምህርት ቤቶች ያንን ትምህርት እየሰጡ ተቀምጠው እንዲማሩ የተደረገ አለ። ብዙዎቹ ተምረዋል። ጥቂቶች ግን ተቀምጠው ለመማርም ፈቃደኛ ያልሆኑ አሉ። የካውንስል አባል ናቸው። ያው ይህን እየሰራን ደንቡ ጸድቋል። ደንቡ ላይ አባልነት ስለሚቋረጥባቸው የተቀመጠ የተደነገገ ነገር አለ። ከአስተምህሮ ጋር ተያይዞ ተቋማዊ ሕልውናን የማሳጣት ስራ ለመስራት እንደዚህ አይነት ከፍተኛ ችግር ያለባቸው ተለይተው ተዘጋጅተዋል። እንግዲህ procedure አለው። በአንድ ጊዜ ዛሬውኑ የስህተት ትምህርት አስተምረሃልና ትሰረዛለህ ወይ ሰርተፊኬት ይቀማል አይባልም። እንኳን ቤተክርስቲያን አንድ ኪዮስክ ወይ የሆነ ሱቅ የከፈተ ሰው ንግድ ቢሮ በአንድ ቀን አይሰርዝም። ቅድሚያ ጠርቶ ነው የሚያነጋግረው። ማሟላት የሚገባውን አሟላ ይለዋል። ካላሟላ እሱም procedure አለው። እንኳን ይሄ ደግሞ ቤተክርስቲያን ነው፣ የሃይማኖት ተቋም ነው። እሱ ሂደቱን ተከትሎ እየተሰሩ ያሉ በጣም በርካታ ጉዳዮች አሉ። ወደፊት እንደ ወንጌል አማኞች ይፋ መደረግ የሚገባቸው ላይ አመራሩ እየወሰነ ይሄ ይፋ ይደረግ በዚህ ጊዜ እየተባለ እየተወሰነ ይደረጋል ማለት ነው። ብዙ ግን ስራ የተሰራ ነው ያለው። በጣም ከፍተኛ ስራ የተሰራ ነው ያለው። እዛ ላይ የወንጌል አማኙ ማህበረሰብ፣ ምዕመናን፣ በሀገር ውስጥ በመላው ዓለም የሚገኙ የሚዲያ ላይ የሚሰሩ ወገኖቻችን፣ ወንድሞቻችን በተለይ በስህተት ትምህርት ላይ በጣም ብዙ የሚጽፉ አሉ። እኔ ስህተት ትክክል አይደሉም ብዬ አልናገርም። ይሄ ስህተት ትምህርትን በመቃወም በውጭም ሆነ በሀገርም ውስጥ ሆነው የሚጽፉ አሉ። አንዳንዱ ነገር በውስጥ እንጨርስ፣ ምናልባትም ሚዲያው ላይ ማውጣቱ ከጥቅሙ ይልቅ ጉዳቱ ይበዛል ወይ የሚለውን ነገር፣ ወደ እግዚአብሔር መንግስት የሚጨመሩ ሰዎች ላይ ችግር ይፈጥር ይሆን የሚል ነገር መሪዎች ያወሳሉ። ከዛ ባሻገር ግን እኔ አንዳንዱን እግዚአብሔር ባርካቸው እላለሁ። ይጠብቃሉ፣ የሆነ ነገር እየጠበቁ የማውጣት ነገር አለ። በሌላ አቅጣጫ ደግሞ ስናይ በጣም አስነዋሪ የሆነ የወንጌል አማኝ ናቸው ወይ ነው አሁን ለእኔ ጥያቄ። እኔ የየትኛውም ሃይማኖት ተቋም አባል አይደሉም ብዬ ነው የማስበው። አንዳንዱ እስልምናም አይደለም፣ ኦርቶዶክስም አይደለም፣ ካቶሊክም አይደለም፣ የወንጌል አማኝም አይደለም። የዚህ አንዳንዶች አጋንንታዊ መልእክት ያላቸው፣ አጋንንታዊ ይዘት ያላቸው፣ ልዩ ተልእኮ ተሰጥቷቸው በሌላ መንፈስ የሚሰሩ ናቸው ብዬ ነው የማስበው አንዳንዱ። ሌላውን ደግሞ የአእምሮ ችግር ያለባቸው ብዬ ነው የማስበው። እኔ ከእግዚአብሔር ጋር እደባደባለሁ ሲልህ ምን ትለዋለህ? መጽሐፉን በልቼ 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 ጨርሻለሁ ካለ ምን ትለዋለህ? ጨረስኩ አለ። ይሄ ሰው church ውስጥ እኔ እንኳን ጸጉር አለኝ፣ ትንሽ መላጣ ቢያገኝ አይምርም ማለት ነው። እና የዚህ አይነት ሰው አንደኛ እሱን promote የሚያደርጉ ሰዎች እነማን ናቸው? አሁን እሱ ላይ መነጋገር አለብን። የዚህ አይነት ነገሮችን መጽሐፍ ቅዱስ በላው፣ እግዚአብሔርን ደበደብኩ፣ ተደባደብኩ እያለ የሚናገረውን ሰው ድራማ እያሰሩ የወንጌል አማኞችን image ገጽታ ለማበላሸት የሚሰሩ አካላት እነማን ናቸው? በራሳቸው ተልኳቸው ዓላማቸው ምንድን ነው ብሎ ማሰብ ያስፈልጋል። እኔ እዛ ጋርም ጥያቄ ስላለኝ ነው። ይሄንን ሰው አንተ እኮ ትክክል አይደለህም፣ መጽሐፍ ቅዱስን ይሄ ወረቀቱን መብላት መንፈሳዊነት አይደለም፣ እንደ በላው ሰው ገለጻ እኮ ከሆነ እና መጽሐፍ ቅዱስን መብላት ህይወት ከሆነ እኮ መንፈሳዊነት ከሆነ ስለዚህ ያ ሰው ፍጹም መንፈሳዊ መሆን ነበረበት። በቃ በልቶ ጨርሷል። መጽሐፍ ቅዱስን ይሄንን ብላ የተባለው ወረቀቱን ቀደህ ብላ አይደለም እኮ የተባለው። ስለዚህ በራሱ ግንዛቤ ተርጉሞት ነው የሚለው። ነገ ደግሞ ከማን ጋር ተደባደብኩ እንደሚል ገና እንጠብቃለን ማለት ነው። እነዚህ ቤተ እምነትም የላቸውም። እኛ በቅርቡ እንደጠናነው ቤተ እምነትም የለውም እንደተባለው አድራሻ የለውም፣ ቤተ እምነት የለውም። ሲፈልግ እዚህ ቤተ እምነት ነው ይላል፣ ሳይፈልግ እዛ ነኝ ይላል። የዚህ አይነት ሰዎች የወንጌል አማኞችን image እያበላሹ ስለሆነ ቅድም እንዳልኩት ኃጢአት ግሳጼ የሚሰጠው ሳይሆን በወንጀል የሚጠየቁ ናቸው። መታሰር አለበት እኮ ይሄ በሕግ መጠየቅ አለበት። ማንም ሰው ከመሬት ተነስቶ የወንጌል አማኞች ቤተ እምነቶችን ስም ሊያጎድፍ ሊያሸማቅቅም አይችልም። የሚዲያ አካላትም አንዱ የሃይማኖት ተቋም ሌላውን የሃይማኖት ተቋም አክብሮ እንዳለ ሁሉ አንዳንድ ሚዲያዎች ሃይማኖተኛ ወገንተኝነትን ይዘው ግን የሃይማኖት ተቋማት ሳይወክላቸው ይሄንን በልልኝ ሳይላቸው የወንጌል አማኞችን image ለማበላሸት የሚሰሩ አሉ። እነዚህም ማቆም አለባቸው ብዬ አስባለሁ። በዚህ አጋጣሚ መከባበር በዚህ ሀገር ላይ ጥሩ ነው። አንዱ የሃይማኖት ተቋም ሌላውን ማክበር፣ አንዱ ሚዲያ ሌላውን ማክበር፣ አንዱ አገልጋይ ሌላውን ማክበር እጅግ አስፈላጊ ነው። በግሌ በዚህ አጋጣሚ መለምናቸው የምጠይቃቸውም ከወንጌል አማኞች ላይ ረጃጅም እጆቻቸውን ሰብሰብ ማድረግ አለባቸው። እነዚህ ግን የወንጌል አማኝ ነን ብለው በየሚዲያው እየዞሩ ይሄ የዩቲዩብ ንግድ የሚነግዱ እና ይሄ ገቢ ለማስገባት ብለው እንደዚህ አይነት በእውነት ፓስተር በጣም አስነዋሪ እኮ ነው። እደባደባለሁ ከእግዚአብሔር ጋር እንደውም አንዳንዴ አሸንፈዋለሁ ብለዋል አሉ። እና እግዚአብሔርን ያሸነፈ ሰው ደግሞ ምንድነው ነዳጅ ጠጥቼ ነው ያለ ነዳጅ መኪና ነድቼ ከየት እስከ የት ሄጃለሁ ብሎ የሚያስቡ። እግዚአብሔርን አንፈታተነውም። እግዚአብሔር መለኮት ነው፣ እሱ አምላክ ነው። ያልነበረም ነገር ወደ መኖር ያመጣል። እውነት ነው፣ ያመጣል። በዚህ ቤተክርስቲያናችን የእግዚአብሔርን ቃል በደንብ አድርገን ያስተማረችን፣ የእምነት ችግርም የለብንም። ስለ እግዚአብሔር መለኮታዊ አሰራርም ምንም ጥርጣሬ የለንም። እንደዛ አይነት ሰዎች ግን ይሄ ጤናማ ስላልሆነ ማለት ነው። ልሳን ብለው የሚናገሩት እኮ አይደለም ሊተረጉም መሳቂያ ነው። ሌላው ሰው ሰምቶ እንዲስቅ የሚያደርግብህ ይሄ ነው እንደ የወንጌል አማኞች እምነት፣ ይሄ ነው እንዴ እነሱ የሚከተሉት? ቀድሞ እኮ እንደዚህ አልነበረም። ቀድሞ እንደዚህ አልነበረም። ወንጌል አማኞች ኢትዮጵያ ውስጥ በጣም የተከበረ የወንጌል አማኝ ምዕመናን በስደቱ ዘመን ያለ ዋስ እኮ ነው የሚቀጠሩት ስራ። ቀደምት አባቶች ሲናገሩ ታማኞች በገቡበት ቦታ ሁሉ፣ ባሉበት መስሪያ ቤት ሁሉ፣ በንግድ ላይ ሁሉ ሚዛን የማያሳልፉ፣ የተሰጣቸውን ስራ ታታሪ ሆነው የሚሰሩ፣ እምነታቸውን በአግባቡ የሚያራምዱ ምሳሌ ነበሩ። ዛሬ ያ legacy ጠፍቶ ተደምስሶ ሰዎች የወንጌል አማኝ ነን ብለው ቅድም እንዳልነው የገቢ ማስገቢያ ስራ፣ የገቢ ማስገኛ ስራ አድርገውት እምነቱን መነገጃ ያደረጉ በእርግጠኝነት ነው የምነግርህ፣ የቀን ጉዳይ ነው። ማንም ሰው በእግዚአብሔርም በሰውም ይጠየቃል። በእግዚአብሔርም በሰውም የቀን ጉዳይ ነው፣ የጊዜ ጉዳይ ነው እንጂ በእግዚአብሔርም በሰውም ይጠየቃሉ። ስለዚህ በጣም ሊጠነቀቁ ያስፈልጋል። ሚዲያዎቻችንም የምናስተላልፈውን ነገር በጣም ጥንቃቄ እያደረግን ለሕዝቡ ምን አይነት ትምህርት ያስተላልፋል፣ ያንጻል ወይ ወይስ ይጎዳል፣ የቤተክርስቲያንን image ያበላሻል ወይስ አያበላሽም እያልን ክርስቶስ ክርስቶስ የሚሸተውን ነገር ብቻ ብናስተላልፍ፣ መንፈሳዊ ይዘት የሌለውን ነገር ብንተወው፣ በቃ ይሄ አንድ ግለሰብ ተነስቶ የራሱን ነገር አራመደ፣ ስለዚህ መሳቂያ ሰው እንዲስቅ ሰው እንዲያይ አድርገን እናውጣ ብለን አንዱ አንዱን የሚወነጅልበት ነገር፣ ከመሬት ተነስቶ አንዱ አንዱ ላይ የሚለጥፈው ነገር በተለይ በጣም ነው። ባለፈው አንድ ወዳጄ እንደው በጣም ተጎድቻለሁ ብሎ መጥቶ እኔ ጋራ ቢሮ ሲያሳየኝ ነበርና ሰደቡኝ አሉ። እንደው ጥቂቶች ደግሞ ሲኦል ውስጥ ተጨምሮ ነበር አሉ። እንግዲህ አሁን ወጥተዋል አልወጡም አላወቅኩም። እና ሰው እያስገባቸው ሰው አሉ። በኋላ የተወሰነውን እንዳወጣ ሰምቻለሁ። እና አውጥቷል አሉ። እና አንዳንዱ ራሱ ሲኦል ያስገባል፣ ራሱ ያወጣል። ክርስቶስ ለመጣ እዚህ ምድር ላይ እኛ ሰዎችን ሲኦል ብናስገባ ምናስወጣ እንዴ እንትን ለመሳብ ይመስለኛል።
Attention በቃ
የአንዳንድ ፖለቲከኞች attention ለመሳብና በአንድ famous ለመሆን ሲፈልጉ የሆነ ነገር ይጭራሉ፣ negative ነገር ይጭራሉ። ስለዚህ attention ስበው እቺ የዩቲዩብ follower ለመጨመርና በዛ ላይ ወጥተው እነዚህ ከእነ እከሌ ናቸው እንዲባል ነው። ሊጠነቀቁ ያስፈልጋል። ይህንን ፕሮግራም በአንድም በሌላም በቀጥታ ይመለከቱ የዩቲዩብ ንግድ ለመነገድ ብለው የወንጌል አማኝን image የሚያበላሹ ይሄ council ኡ serious ማየት አለበት። የ council ኡም አመራር serious ማየት አለበት። አባላቶችም serious ማየት አለባቸው። ቅድም ብለሃል። የ council ኡ ሰርተፍኬት ይዞ ለጥፎ ማስታወቂያ ላይ በ council ኡ ሰርተፍኬት፣ በ council ኡ ስም፣ በ council ኡ አርማ ፎቶ ተነስቶ council ኡ ለእኔ ጋሻ ነው፣ መከታዬ ነው፣ ስለዚህ ማንም ሰው ሊነካኝ አይችልም። Council ኡ ራሱ ነው የሚያጠፋው፣ መመሪያው ነው የሚያጠፋው፣ ደንቡ ነው የሚያጠፋው፣ አመራሩ አይደለም፣ አሰራሩ ነው ያንን ነገር የሚያጠፋው። ስለዚህ እኔ በጣም ሊቆጠቡ ያስፈልጋል ብዬ አስባለሁ። መወነጃጀሉን ማቆም አለባቸው። መሳቂያ እየሆኑ ነው ያሉት። ከስር የሚሰጡ comment ኦችን ማንበብ ይቻላል። እንደ አገልጋይ አገልጋይ ቢሰደብ እንኳን ቢገፋ እንኳን መጸለይ ነው ያለበት ወደ እግዚአብሔር። አጻፋው ከእግዚአብሔር ነው፣ ምላሹ ከእግዚአብሔር ነው መሆን ያለበት እንጂ እንደው ተነስቶ አንዱ የአንዱ ራቁትነት ባዶነት አደባባይ ላይ በማስጣት ምንድነው በእግዚአብሔር ፊት ቢቀርብ ለሚዛን ቢቀርብ እነዚህ ሰዎች ሁለቱም በኢየሱስ ፊት ቀርበው እስቲ ማናቸው ናቸው ትክክል ቢባል ምንድነው የሚላቸው ጌታ? አይ ለኔ ብላችሁ ነው ይሄን ሁሉ የምትሟገቱት፣ ለኔ ብላችሁ ነው የምትወነጃጀሉት። አንተ ትክክል ሰርተሃል፣ አንተ አበጅተሃል፣ አንተ ነው በዚህ ታረም እኮ አይላቸውም። ይሄ ሌላ mission አለው ብዬ አስባለሁ፣ የራሱ ተልእኮና አንዳንድ ጊዜ ይሄ የሚሰደቡ አገልጋዮችም ምላሽ ባይሰጡ ዝም ማለቱ የተሻለ ነው። ምላሽ ሲሰጥ ነገሮች የተቀጣጠሉ የወንጌል አማኞች image ኣችን እየተበላሸ እየጠፋ፣ ቀደምት አባቶቻችን ወንጌልን አስከብረው ቤተክርስቲያንን አስከብረው ምሳሌ ሆነው በእድር እኮ በአካባቢያችን ጴንጤዎች ካሉ ታማኞች ናቸው። ገንዘባጅ ይደረጋሉ፣ ጸሐፊ ይደረጋሉ፣ ሰብሳቢ ይደረጋሉ። አሁን ለማስታረቅ ይከብዳል ይባላል አንዳንድ አካባቢ ጴንጤዎችን። እና እኔ መለስ ብለን ከቀደምት አባቶቻችን እግር legacy ብንማር፣ አንዳንዶች በሕይወት አሉ፣ የሌሉም አሉ፣ ታሪካቸው አለ። ምን ነበር ያስከበራቸው ያኔ፣ አንድ ያደረጋቸው ያኔ ብለን በማሰብ ዛሬ ላይ ያለው ትውልድ ምንም እንኳን መከራ ዋጋ ባይከፍልም፣ በወንጌል የሚከፈለው መከራ ባያይም፣ ማኪያቶን አደባባይ ላይ ተቀምጦ ቀን ሙሉ እየጠጡ መዋል ለዚህ ለስድድብ የሚያበቃን ከሆነ ትንሽ ሰከን ብሎ በአራት ጎማ ወርዶ ቆሞ ወንጌል እንዴት እንደመጣ ማሰብ ያስፈልጋል። ትልቁ ችግር ወንጌላችን ያለ ዋጋ እንዳልመጣ ማወቅ አለመቻል ነው። ወንጌል በብዙ ዋጋ ነው የመጣው። በብዙ ዋጋ በየቤተ ክርስቲያኑ ያለ አባቶቻችን ብዙ ዋጋ ከፍለው ነው ወንጌል እዚህ ጋር ደረሱት። ይህንን ወንጌል ዋጋ ለማሳጣት የሚሰሩ፣ ይህንን ወንጌል ዋጋ ለማሳጣት የሚታትሩ አባቶች ሰው ለመቅበር እንኳን ቦታ አጥተው 24 ሰዓት 48 ሰዓት ተጉዘው ሂደው ሰው የቀበሩበት፣ አንድ ጉባኤ ማህበር ለመሰብሰብ ሳምንት ተጉዘው በመንገድ እያደሩ ጥራጥሬ እየበሉ በእግር ተጉዘው በአህያ ተጉዘው በኋላ ሄደው ይሄን ወንጌል እዚህ ጋር ሲያደርሱ ዛሬ ላይ ጥሩ ለብሰን ጸጉር አሳድገን ጥሩ አምሮብን ሽቶ ተነስንሰን በጥሩ መድረክ ላይ ቆመን ስለሰበክን እንደው ወንጌሉ በዋዛ የመጣ አድርገን በቀላል የመጣ አድርገን ባናቀለው የሚል በጣም ጫን ያለ መልእክት ነው ያለኝ። ጫን ያለ መልእክት ነው ያለኝ። እነዚህ በየቦታው ሆነው የወንጌል አማኞችን ገጽታ የሚያበላሹትን አንዳንዱ አድራሻ የለውም። አንዳንዱን እኮ ፈልገንም አናገኘውም። ምሽግ ውስጥ ተቀምጠው ነው የሚቀረጹት። ምሽግ ተቀምጠው ነው የሚሳደቡት። ደብረ ጽዮን እዚህ ኮንዶሚኒየም ውስጥ አለ ብላ ትናገራለች። የት ነው ያለው? ነይ አውጪ አሳይን ሲባል አይ ለጊዜው አትንገሪ ብሎኛል። እንደዚህ ብላ ስትናገር ህዝቡ share ያደርጋል። ምን እንደሆነ share የሚደረገው እንዴ? ይሄ እኮ በህይወት ያለ ሰው ነው የሚናገረው። ይሄ ኮንዶሚኒየም ኮዬ ፈጬ ነው ያለው፣ ጀሞ ነው ያለው፣ የት ነው ያለው? ቦታውን ትንገረን። እንደ መንግስትም እኮ ይሄን ነገር investigate ሊያደርግ ሊያጣራ ይችላል። I don't know፣ ሊፈልገው ይችላል ነው ወይስ መንግስት ኮንዶሚኒየሞችን እየፈተሸ ሌላ ነገር እንዲያገኝ ተፈልጓል? ምንድነው ዓላማዋ? ገብቶሃል? እንደዚህ የሚቃጁ አይነት ሰዎች አሉ። እና ደግሞ በጣም የሚገርመው ነገር እኔ ተሳስቻለሁ ይቅርታ አይሉም፣ እርግጠኞች ነን ይላሉ። ደብረ ጽዮን አዲስ አበባ ኮንዶሚኒየም ውስጥ እንዳለ እርግጠኞች ነን ብለው ይናገራሉ ማለት ነው። እና በጣም መጠንቀቅ ያስፈልጋል። ይሄ መደፋፈር ጥሩ አይደለም። እና እግዚአብሔርን መድፈር፣ እግዚአብሔርን ክብር መንካት እኔ በክርስቶስ ደም ላይ እንደመቀለድ ነው የማየው ይሄንን ጉዳይና በጣም ሊጠነቀቁ ይገባል። ትንሽ ሰከን ይበሉ፣ ግድ የለም ያጥኑ። የአባቶችን ታሪክ ማጥናት አስፈላጊ ነው። ቁጭ ብለው ደህንነትም መማር አለባቸው። አንዳንዶች እንደው ተነስተው እግዚአብሔር ቀብቶኛል ብለው ጸጉር አሳድጎ መጨፈር ብቻ አይደለም። እስኪ አስተማሪ ይፈልጉ፣ ያጥኑ፣ ይማሩ፣ ደህንነት ይማሩ። አንዳንዱ እኮ ደህንነት ተምሮም የውሃ ጥምቀት ያልወሰደ ነው ነብይ ተብሎ ያለው። ይሄንን ስል እግዚአብሔርን ፈርቶ የሚያገለግሉ ነቢያት፣ ሐዋርያት አሉ። ሁሉም ማለት አይደለም። ተቀድሰው ሕይወታቸውን ቀድሰው አንደበታቸውን ቀድሰው በፈሪሃ እግዚአብሔር ውስጥ ሆነው መጽሐፍ የሚላቸውን ብቻ እያደረጉ ሲያጠፉ፣ ሲወቀሱ፣ ሲገሰጹ ደንግጠው አልቅሰው የሚመለሱ አገልጋዮች አሉ። እነሱን እግዚአብሔር ይባርካቸው። አሁንም እግዚአብሔር ያብዛልን። ብዙ አገልጋዮች ያስፈልጉናል፣ መከሩ ብዙ ስለሆነ። ነገር ግን ይሄ ውስጥ ለውስጥ የሚሄዱ አሉ። በጣም የ business mind የሆኑ ነግደው የማይጠግቡ፣ ሸቅጠው የማይጠግቡ፣ ትዳር የሚያፋቱ ደግሞ የሚያጋቡ እንደዛ አሉ ይባላል። አንዱ እዚህኛው ያፋታል፣ አንዱ እዛ ጋር ያጋባል ይባላል። ይሄ በመረጃ ምንጭ የሚያገለግሉ የሰው ንብረት የሚዘርፉ፣ እግዚአብሔር ተናግሮኛል፣ በቤትህን ካርታ አምጣ፣ እግዚአብሔር ተናግሮኛል፣ እንደዚህ እነዚህ ወንጌል አማኝ አይደሉም ነው ለኔ አሁን የወንጌል አማኝ አይደሉም። በወንጌል አማኝ ስም የሆነ ነገር አዳራሽ ውስጥ ገብተው እውቀት በእውቀት እየሰበኩ እንደ መስበክ እያደረጉ ትንቢት እያመጡ የሚሰሩ ናቸው። ስማቸውን ነቢይ ሐዋርያት ብለው በወንጌል አማኝ ስም የሚነግዱ ናቸው። የወንጌል አማኝ አይደሉም ብዬ ነው አሁን ወደዛ ሀሳብ እየመጣሁ ነው ያለሁት። የወንጌል አማኝ ናቸው እያልን በወንጌል አማኝ ጉያ ውስጥ ሸፍነናቸው መቀመጥ ስለሌለብን ወደፊት የወንጌል አማኝ ስላልሆኑ የወንጌል አማኙ መጠየቅ የሚገባውን ነገር መጠየቅ ይችላል ማለት ነው። የወንጌል አማኝ ስላልሆኑ በወንጌል አማኝ ስም መስራት እንዳይችሉ፣ በወንጌል አማኝ ስም መነገድ እንዳይችሉ እናደርጋለን። Normal guest house መክፈት መብታቸው ነው። ሌላ ስያሜ አውጥተው ሌላ ስያሜ አውጡ፣ ሌላ የእምነት ተቋም ሰርተው ከዛ guest house ኣቸውን የፈለገ ይሄዳል ማለት ነው። በእኛ ሀገር እኮ ጠንቋይ ቤት አለ፣ ጠንቋይ ቤቶች አሉ። Officially የሆነ ደብተራ የሚባል፣ ቃልቻ የሚባል፣ አዳልሞቲ የሚባል፣ እንደዛ የሚባል ሞልቷል። በቃ እንደዛ ስያሜ ወስደው የፈለገው ይሂድ። እሱን ከዛ በኋላ መንግስት ነው የሚከታተለው፣ እኛ አይመለከተንም። ቀረጥ የማይቀረጥበትን ገንዘብ እየሰበሰብክ ነው ብሎ ለ guest house የሚከፈለውን ክራይ እየተከታተለ የማስቆም ኃላፊነት መንግስት ነው፣ የኛ ኃላፊነት አይሆንም። እኛ ግን አሁን በወንጌል አማኝ ስም መነገድ መቆም አለበት። በወንጌል አማኝ ስም መሸቀጥ መቆም አለበት። በወንጌል አማኝ ስም ኮንፈረንስ አድርጎ ከድሃ መቀነት ላይ ገንዘብን ሰብስቦ ለግል ጥቅም ማዋልና ዱባይ እየሄዱ በድሃ ገንዘብ በድሃ ላብ መንሸራሸር፣ የብዙ ሰዎችን ንብረት ካርታ መቀማት፣ መዝረፍ መቆም አለበት። በቅርቡ አንድ እህት እያለቀሰች የነገረችኝ ነገር አለ። ጉዳዩ በሕግ ተይዟል። በነገራችን ላይ ካውንስሉ ከተቋቋመ በኋላ ብዙ የተበደሉ ሰዎች ወደ ካውንስሉ መጥተዋል። ጉዳዩን እኛም እያገዝን ያለ ነው እንዲጠራ ስለምንፈልግ። እግዚአብሔር አሳየኝ ብሏት ካርታዋን ይሄንን ካርታ ነው እግዚአብሔር ተናገረ ለኔ። ስለዚህ እሷ በውርስ ነው የወሰደችው። ወሰደ፣ ተቀበላት። ከዛ ውል እንጻፍ፣ ብር አሁን ከፍልሻለሁ አለ። እሷ በጣም ነቢያትን ስለምትፈራ ፈረመች። ውል ላይ ኦሮምኛ ነው የተጻፈው አሉ። ፈረመች። ሌሎች ጋሻ ጃግሬዎች ካርታውን ይዘው ዞር አሉ። በኋላ ላይ እዛ ቢፈለግ አይ ካርታውን እግዚአብሔር ሰውሮታል ሲላት አሁንም አመነች አሉ። ምን መዓት ነው ይሄ? ይሄ ዝርፊያ አይደለም ወይ? የእጅ በእጅ ስርቆት እኮ ነው የሚባለው። እጅ በእጅ ስርቆት ነው ይሄ። እግዚአብሔር ሰውሮታል። እዚህ ፈርማ እዚህ እግዚአብሔር ሰውሮታል። ስለዚህ እንጸልይ እንጸልይ፣ እግዚአብሔር ስለሰወረው እግዚአብሔር እንዲገልጸው እንዲገልጠው እንጸልይ ብሎ እሷ ስትንበረከክ እነሱ መኪና ውስጥ ገብተው ሄደዋል፣ ካርታዋን ይዘው። በኋላ ከእሷ ጋር እንጸልያለን እግዚአብሔር መልሳለሁ ብሏል ብሏት እሱ ስም ዝውውር አድርጎ ጨርሷል። እዛ መንግስት መዋቅርም ገንዘብ እየወሰዱ ይሄንን ውል እሷ የፈረመችውን ውል መነሻ በማድረግ ሌላ ተጨማሪ ነገር ሳይፈልጉ ስም ዝውውሩ አልቋል። ፍርድ ቤት ብትል ፍርድ ቤት አንቺ ገንዘብ ተቀብለሻል ይኸው ውሉ ብሎ ወሰነባት። ከስራ ቁጭ አለች። በክራይ እየኖረች የራሷን ቤት አከራይታ ልጆቿን የምታስተምር እናት ማለት ነው። እግዚአብሔር ያሳይክ። እንደዚህ አይነት የሚሰሩ የወንጌል አማኝ ናቸው ብዬ ለመቀበል እገዳለሁ። እነዚህ በወንጌል አማኝ ውስጥ የተሰገሰጉ ሌቦች ናቸው። አሁን ወንጌል አማኙ እነዚህ ነቅሶ ማውጣት አለበት። እኔ ይሄን አልቀበልም። የወንጌል አማኝ ነው የሚለውን ነገር ላምንም አልችልም፣ ልቀበልም አልችልም። በቃ ሌቦች በተለያየ ስልት ስለሚሰሩ አንዱ system አሁን የሆነው ፍቃድ ቀድሞ አውጥተዋል። ከሆነ አካል license አላቸው። ከዛ አዳራሽ ይከራያሉ፣ ማስታወቂያ ይነግራሉ፣ keyboard ይገዛሉ፣ ዘማሪ ምናምን ብለው በልምድ ያደርጋሉ። ከዛ በኋላ ትንቢት ይመጣል፣ መረጃ የሚያቀብሉ ሰዎች አሉ። እንዲህ እንዲህ እያደረገ ይቀጥላል ማለት ነው። የሞተ ሰው ባለፈው ሰምተህ ከሆነ አላውቅም፣ በጤና በህይወት ያለ ሰው ሳጥን አስተኝተው አስገብተው ጉባኤ ውስጥ አጋጣሚ ሲያስገቧት ሴትየዋ ስልኳንም ሰዓቷንም ጫማዋንም አላወለቀችም። እንደ ሰው ሲሞት ሲገነዝ ጫማ አድርጎ ነው የሚገነዘው። ቾክለው ወደ መድረክ ለንግድ ሊያወጧት ብለው ማለት ነው። ሲከፍቱ ሞታለች። እሷን እንግዲህ እንደ ሞትሽ ሁኚ ተብላ ነው ተነግሯት። አንቺ እንደ ሞትሽ ሁኚ አትንቀሳቀሺ ብሎ ነግረዋት እሷ እዛ ስትሄድ አፍኗት ተነሳች አሉ። እሷ አልቻለችም። አየር ስታጣ የፈለገ ገንዘባችሁ ይቅር ብላ ተነሳች፣ ከሳጥን ወጣች። እንደዚህ የሚሰሩት ወንጌል አማኝ ናቸው ወይ? ይሄንን እያየ ነው ሰው የሚተቸን እኛን። ይሄንን ሲያይ አንድ ላይ የሚያጭደን። ስለዚህ አሁን መለየት ያስፈልጋል። እንደዚህ አይነት ተለቅመው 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 እነዚህ የወንጌል አማኝ ስላልሆኑ አንድ ፓኬጅ ሰጥቷቸው የሆነ የጥንቆላ ማህበር ወይ ሌላ ማህበር ስም ሰጥቷቸው እዛ categorize መደረግ አለባቸው። የወንጌል አማኙ ከዚህ በኋላ ምዕመኑ ከዚህ ነገር ራሱ መጠበቅ አለበት። እግዚአብሔር አምላክ ለሁሉ ይናገራል። እኛ በእውነትና በመንፈስ በእግዚአብሔር ፊት እንደ ቃሉ ከተመላለስን እግዚአብሔር በቃሉ በኩል ይናገረናል። ሁላችን በአዲስ ኪዳን ካህናት ነን። የእግዚአብሔር መንፈስ ደግሞ በውስጣችን አለ። የእግዚአብሔር መንፈስ በውስጡ ያለበት ሰው እግዚአብሔር ይናገረዋል። ይሄ ማለት ግን እኔ ለአንዱ ወንድሜ አልጸልይም ማለት አይደለም። ወንድሞች በጋራ ስንሆን አንዱ ከአንዱ ይማራል፣ አንዱ ሌላው ይጸልያል። ነገር ግን እኔ የሚናገረኝ እግዚአብሔር በእከሌ በኩል ነው ብቻ ብሎ ማሰብ አይቻልም። የአብዛኛውን ወንጌል አማኝ ግንባር አሻራ ብታስነሳ የ1000 ነብይ እጅ ታገኛለህ። አንድ ነገር አልተፈጸመም፣ የ1000 ነብይ አሻራ ታገኛለህ ግንባር ላይ። ያልጠጡት ውሃ የለም። ቅድም ብለሃል። እውነትም ውሃውም የተወደደው አሁንማ አንሳ ትንሽ ሆናለች፣ አነሰች። እዚህ ደርሰናል።
ከዚህ በኋላ ምን እንደሚፈጠር አናውቅም እኮ። አሁን እኮ የባሰው ነው የመጣው። እግዚአብሔርን ጋር እደባደባለሁ። ከዚህ በኋላ የመጣ ነገር አለ። በጋራ መሆን ያስፈልጋል። ይሄ ቃሉን የሚሰብኩና የሚያስተምሩ ቤተ እምነቶች በጋራ መሆን ያስፈልጋል። በጋራ መቆም ያስፈልጋል። እንደዚህ በጋራ በመቆም ምዕመኖቻችን በማስተማር፣ ከእንደዚያን ነገር በመጠበቅ፣ በጋራ በመሆን፣ ከካውንስሉ ጋር በመተባበር እንደዚህ አይነት የስህተት አስተምህሮችን መከላከል። መግለጫ እነሱን አያጠፋቸውም። መግለጫማ ቢያጠፋቸው ኖሮ እስካሁን ጠፍተው ባለቁ ነበር። አቋም መግለጫ የስህተት ትምህርትን አያጠፋም። እከሌን እከሌን አወገዝን አያጠፋም። ህዝቡ ይሄዳል እነሱን ለማየት፣ እስቲ የተወገዘው ማን ነው ብሎ ሄዶ እነርሱ እንዴት ሰውን ማስቀረት እንዳለባቸው ስለሚያውቁ የስህተት መምህራን ያስቀራሉ። በጣም ሁሉን ደግሞ አንድ ላይ አድርጎ ይሄ የስህተት አስተማሪ ነው ብሎ ጠቅላላውን መወንጀል አስፈላጊ አይደለም። ህይወታቸው ንጹህ የሆነ፣ እግዚአብሔርን ቃል የሚናገሩ፣ በነብይነት የሚያገለግሉ፣ በሐዋርያነት የሚያገለግሉ፣ እግዚአብሔርን ፈርተው ራዕይ ያላቸው፣ ትውልዱን የሚቀርጹ የሚያስተምሩ በጣም በርካታ ወጣቶቻችን አሉ። እነሱን እያልኩ አይደለም። እነሱን አሁንም ለመማርም ዝግጁ ናቸው ብዙዎቹ። ቢያጠፉ እንኳን ለመመለስ ዝግጁ ናቸው ብዙዎቹ። አንዳንዶቹን ቀድመን እንደው ስለተናገርን እከሌ አይመለስም ብለን ስላልን አይደለም። ስማቸው ያልተነሳ የማይታወቁ ሸጥ ሸጥ የሚሄዱ የኩርባ መንገድ ላይ የቆሙ በጣም ብዙ አእላፍ አሉ የማይታወቁ። እነርሱ ሚዲያ ላይ ያልወጡ አሉ እኮ፣ ሚዲያ ላይ ከወጡ ስለሚታወቁ ነው። እነዛን ወደፊት ካውንስሉ እየተነጋገረ የ image ማስተካከያ ስራዎችን እንሰራለን። ከእናንተ ጋር እንተባበራለን። ከሌሎች ቤተ እምነት ጋር በመተባበር እንሰራለን። በተለይ የሚዲያ አካላት ሚዲያ ላይ የሚሰሩት እኛ የእነሱ ትክክል አይደለም ካል ትክክለኛውን በማስተማር ነው። የአቋም መግለጫ በመስጠት የስህተት ትምህርትን መከላከል አይቻልም። የነሱ ትክክለኛ ያልሆነውን ትክክለኛ የሆነውን በማስተማር፣ ለህዝቡ ደግሞ የሚፈለገውን የእግዚአብሔር ቃል፣ የሚያቆመውን የእግዚአብሔር ቃል በየዕለቱ በማስተማር ምዕመኑን ከስህተት ትምህርት መታደግ መቻል ያስፈልጋል። እግዚአብሔር ይባርክ።
መልካም። እንግዲህ መጋቢ፣ እኔ እንደ የመጨረሻ ጥያቄ አሁን ባነሳቸው ነገሮች ለምሳሌ ይህ መጽሐፍ ቅዱስ የሚበላ ጎረምሳ በመጀመሪያ እኮ እኛ church ነው የነበረው። እኛ church ስለ በ council ውስጥ ያለ አንድ ነብይ ጋር ነው የነበረው። በቴሌቪዥን ታይቶ ጣሪያ ላይ እየሄደ ማፌዣ ሆነናል ለተወሰነ ጊዜ። ቀጥሎ የወንጌል አማኝ የሆነ አንድ ሚዲያ ጋር ነው የሄደው፣ በግልጽ የሚታወቅ እዛም ሄዶ ተናገረ። ከዛ በኋላ እንግዲህ entertainment ሰራ። በቃ ሰው ማሳቅ ይፈልጋል፣ ዩቲዩብ መቆመር ይፈልጋል። ግን ከምንጩ ለማቆም እኔ ለምሳሌ አሁንም ቀጣይ council ኡ ጥርስ አውጥቶ መስራት አለበት ብዬ የማምነው ድሮ ወደ ደቡብ አካባቢ ያሉ ዘማሪዎች መዝሙር ሲሰሩ አንዳንዶች ሄደው ጋሽ ተስፋዬ ጋር ሄደው ይሉኛል ራሳቸው ሳንሱር ያደርግልን ነበረ፣ ይሄን እንዲያርጉ፣ ይሄን እንዲያርጉ፣ ይሄን እንዲያርጉ ይለን ነበር። አንዳንዶች ደግሞ አዲስ አበባ ላይ እነ ጋሽ ገዛኸኝ ጋር፣ ገዛኸኝ ሙሴ ጋር ሄደው ያደርጉ ነበረ። ይሄን ያህል ከመናገሬ በፊት ብለው ያስተካክሉ ነበር። አሁን council ኡ ጠንካራ ስራ መስራት አለበት ብዬ የማምነው ለምሳሌ እኔ በእኔ መድረክ ላይ almost 100 ቪዲዮ ለቅቄ ሊሆን ይችላል። በእኔ ቪዲዮ ላይ evaluate ልደረግ ይገባል። የተናገርኩት ነገር ማለት ነው። እንድትይዘኝ የምፈልገው እዛ ውስጥ የሞገስኳቸው ሰዎች፣ የአስተምህሮ ዝንፈት ያለባቸው ሰዎች፣ system የተቃወምኩባቸው ነገሮች አሁን የ council ኡ አባል አይደለው evaluate ልደረግና መሞጋገት አለብን። በዚህ ጋር ካጠፋ ይቅርታ ጠይቃለሁ፣ ካላጠፋው ደግሞ ልበረታታ ይገባል የሚል አቋም አለኝ። ከዛ በኋላ ግን ልክ እንደዚሁ በነገራችን ላይ ይሄ የዩቲዩብ system ብታይ አንዳንድ አሁን የመንፈሳዊ ስም የያዙ ሰዎች መንፈሳዊ ሰው ያልሆኑ ሰዎች አሉ። እኔ ራሴ የደረስኩባቸው ነገሌ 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 ሚዲያ ብዬ መናገር እችላለሁ። በፍጹም የ church ሰዎች አይደሉም። በፍጹም የኛ church ሰዎች አይደሉም። ግን ልክ የኛ church ሆነው ነው የሚያወሩት። በፍጹም ያይደሉ ሰዎች ናቸው ማለት ነው። ስለዚህ የሚዲያ አገልግሎቱ ለምሳሌ ይሄ ቴሌቪዥኑ አለ።
ቴሌቪዥኑ ላይ ቅዠት እንሰማለን፣ የተለያዩ ነገሮች እንሰማለን። ግን በወንጌላውያን አብያተ ክርስቲያን council ህብረት ውስጥ አሉ እነዚህ ሰዎች አሉ። እዛው ዋናዎቹ ቁጭ ብለዋል እዛ ጋር ማለት ነው። አስተምሮም እንደዚሁ አልፎ ተርፎ እኔ ቤተክርስቲያን መተዳደሪያ ደንብ ብዙ ጊዜ ሲሰራ አይተህ ከሆነ የ church ጠቅላላ ጉባኤ ይልና ቀጥሎ ኦዲተር ነው የሚለው፣ ቀጥሎ ቦርድ ነው የሚለው። የብዙ እንግዲህ copyright ስለሆነ የሁሉ በጌታ ፊት ሆኜ የምነግርህ የወንጌል አማኞች ኦዲተር የሚለውን አይወዱትም። እኔ አሁን መደረግ አለብን። Council ውስጥ ከዚህ አንጻር ምንድን ነው mandate ኡ? ኦዲት ድሮ የውስጥም የውጭም ኦዲት የሚባል ነገር አለ። ምክንያቱም አሁን በአንድም በሌላ በ church በ ministry shine ባደረገበት የቴሌቪዥን አገልግሎት መሬት እየወሰደ ነው። One man leadership ነው። ነገ መሬቱን ቴሌቪዥኑ ቢከስር ነገ መሬቱን እየሸጠ ባለጠጋ ይሆናል። ስለ ወንጌል ምንም አይደለም እሱ። ስለዚህ ተጠያቂነት ላይ council ኡ ጥርስ ማውጣት አለበት። ኦዲት መደረግ አለበት። ለምሳሌ የኔ አገልግሎት ministry ነው አይደለ? ኦዲት መደረግ አለብኝ። በመንፈሳዊ ነገር ኦዲት መደረግ አለብኝ። በትክክለኛው የገንዘብ ነገር ላይ ኦዲት መደረግ አለበት። በደንብ አሁን እዚህ ጋር የምናስበው ክፋት የለው፣ ከብዙ ነቀፌታ የምንድንበት ነው። ከብዙ ነቀፌታ እኔ ለዛውም በአንድ መድረክ ላይ በግልጽ ሰምተው ሊሆን ይችላል የተናገርኩት ንግግር አለ። አሁን የሚሰጠው ካርታ ለቸርቾች ነው ያልኩት። የሚሰጠው ካርታ የማይሸጥ የማይለወጥ መባል አለበት። በወንጌል ስም ነው። እዚህ ቤት የኔ የሚባል ነገር የአገልግሎቱ ነው መሆን ያለበት እና ስለዚህ የቴሌቪዥን አገልግሎት የፋይናንስ አገልግሎት ላይ አሁን ቴሌቪዥኑ ነው ይህን ሁሉ ምስጢራችንን በአደባባይ ያወጣው። ከዛ በኋላ ዩቲዩበሮች ይቆምሩበታል። ዩቲዩበሮችን ከመናገራችን በፊት ባለ ቴሌቪዥኑ እኮ አጠገባችን ነው ያለው። ቴሌቪዥኑ ላይ እንዲህ አይነት ነገር እየኮመከ ያው ታውቃለህ፣ አሁን ደግሞ ዘመናዊ ሆኗል። የቴሌቪዥኑ ተቀነጫጭቦ በዩቲዩብ ይለቀቃል። ቴሌቪዥን ያለው ዩቲዩብ አለው። ነገር ግን council ኡ እንዲህ አይነት ነገሮችን ባስተምሮ በልምምድ በተለያየ ነገር አለቀ እኮ ህብረትን ማቋረጥ ይቻላል። ወረቀቱን license ኡን ቀዶ በጌታ ሰላም ከዚህ በኋላ የኢትዮጵያ ወንጌል አማኞችን ከምክር ከተግሳጽ ከሌላ ነገር ባለፈ ይሄ የማድረግ mandate አለበት። ያለበለዛ ግን አሁንም እየባሰ ነው የሚሄደው። ዝርፊያው ትላንትም ነበረ፣ ዛሬም አለ። ውንብድናው ትላንትም ነበር፣ ዛሬም አለ። የወንጌል አማኝ ስም እየተሰደበ ነው፣ የጌታ ስም እየተሰደበ ነው። እና በአጠቃላይ እንደው council ኡ በዚህ ጉዳይ ላይ እንዲህ አይነት ነገሮችን አይቶ አሁን እግዚአብሔር ይመስገን በቅርብ ቀን ከመንግስትም በተገኘው መሰረታዊ እንደ ተቋም እንደ ቤተ እምነት በግልጽ ዩቲዩበሮች ተሰብስቦ በ council ኡ ስልጠና አቅጣጫ ተሰጥቷል። ወደፊትም መቀጠል አለበት ቴሌቪዥኑም ጭምርና እኔ ስለ auditing ስለ ኦዲት ምን ያስባል council ኡ? እንግዲህ የጥያቄ መጨረሻ እኔ ለምሳሌ 1,000 ብር ይዤ ሚስቴ ኦዲት ብታደርገኝ ምንም ችግር የለብኝም። የኔ ገንዘብ የቤቴ የትዳሬ፣ ይልቁኑ ደግሞ የቤተ ክርስቲያን ገንዘብ ኦዲት ቢደረግ አንዱ ለአንዱ ማንነቱን ቢገለጥ ለመንግስት submit ብናደርግ፣ ምክንያቱም መንግስት ነው የገንዘቡ ባለቤት። ከዛ ምድርና ሞላዋና ደግሞ ገንዘብ ደግሞ የእግዚአብሔር ነው እንላለን እና ከዚያ angle እንደው የሳንሱር የ auditing እንደገና ደግሞ ሚዲያውን የማየት የመከታተል ነገር ሊጠነክር የሚታሰብበት አቅጣጫ አለ፣ አቅጣጫ የለም። ይሄንን እንግዲህ መተዳደሪያ ደንቡ ይከበር በሚል የመጨረሻ ጥያቄ ነውና ከዚህ angle ምን ትለናለህ?
Thank you። እንግዲህ በሁለት ነው ይሄን የምናየው። አንደኛው የካውንስሉ ተግባርና ኃላፊነት እስከ ምንድን ነው የሚለው ይታያል። ቅድሚያ የምንሰጠው ካውንስሉ ይህን ሁሉ ቤተ እምነት ኦዲት የማድረግ የማስደረግ ቅድም እንዳልኩ ካስተምሮ አንጻር ያለው እንዳለ ሆኖ ግን ይሄ ከንብረት ጋር የተገናኘ ከገንዘብ ጋር የተገናኙ ነገሮች በብዙ ሚሊዮን የሚቆጠር ገንዘብ የሚያንቀሳቅሱ ነባር ቤተ እምነቶች አሉ። ነባር ያልሆኑም አዳዲሶች አሉ። የተለያዩ ቢዝነስ የሚያራምዱ አሉ። እዛ ላይ እንደ council ኡ ያስቀመጠው አቅጣጫ ቀድሞ መዝጋቢ የነበረው አካል ያስቀመጠው አሰራር ስርዓት አለ። ያ ስርዓት መጠየቅ የመጀመሪያ ጠያቂ መሆን ያለበት ህዝቡ ነው፣ ምዕመኑ ነው፣ ጠቅላላ ጉባኤው ነው። ምክንያቱም ፋይናንሱን እያጸደቀ የሚልከው፣ ኦዲት ሪፖርትን አጽድቆ የሚልከው የየቤተ እምነቱ ጠቅላላ ጉባኤ ስለሆነ፣ ስለዚህ ፓስተሮች፣ ቄሶች፣ ቤተ እምነቶች፣ ሽማግሌዎች ለምዕመኖቻቸው ታማኝ መሆን አለባቸው። ኦዲት ሲደረግ የኦዲቱን ግኝት በአግባብ ማቅረብ አለባቸው። ምዕመናን ደግሞ የቀረበለትን ኦዲት አጨብጭቦ ብቻ ከመቀበል ይልቅ በየቤተ ክርስቲያኑ የፋይናንስ ባለሙያዎች አሉ፣ የ leadership ሰዎች አሉ፣ መንግስት ሰራተኛ የሚሰሩ አሉ። ቢያንስ ቢያንስ መሰረታዊ የሆነ ነገር የሚያውቁ ስላሉ አሰራር ላይ ይርዷቸው፣ ይደግፏቸው። አንዳንድ ቦታ ላይ የእውቀት ክፍተትም ይታያል። አንዳንድ ቤተ እምነት ብዙ የተማረ ሰው ኃይል ሳይኖር ገንዘብ፣ ከፍተኛ ገንዘብ ይይዛል። ከዚህ አንጻር ያን ገንዘብ ግለሰቡ ወይ መሪው በራዩ በ account ያስቀምጣል። ምዕመኑ ምን ችግር አለው? የሰጠነው እኛ ስለሆንን መብታችን ነው። እኛ ብንፈልግ ኦዲት እናደርጋለን፣ ብንፈልግ አናደርግም የሚል ምዕመኑ ራሱ ጋር ነው ችግሩ ያለው። ስለዚህ ምዕመናን ናቸው ይሄን ነገር የመጀመሪያ ጠያቂ መሆን ያለባቸው። አንደኛ ያው አገልጋዮችን በዚህ ጉዳይ እንዳይወቀሱ ቢቻል አገልጋዮች መንፈሳዊ ነገር ላይ ብቻ ቢያተኩሩና በየቤተ ክርስቲያኑ በየ structure ኡ ኮሚቴዎች፣ ሽማግሌዎች ስላሉ የገንዘብ አስተዳደር ነገር ሌሎች እንዲሰሩ ምክር ይሰጣል። Council ኡ ጋር ሲመጡ በየጊዜው እንዲህ አይነት ምክር ይሰጣቸዋል። ስልጠናም ይሰጣል። የማብቃት ስራዎችም ይሰራሉ በየቦታው። አሁን branch ኦች ከፍተናል። በነገራችን ላይ ወደ 13 branch ከፍተናል። በዋና ዋና ከተሞች branch ኦቻችን ባሉበት ቦታ ሁሉ ወደፊት የሚሰራው አንዱ ይሄ ነው። ምዕመኑና በአገልጋዩ በመሪዎች መካከል ከፍተኛ ክፍተት ያለባቸው ነገሮች ይታያሉ። ከዚህ የተነሳ ቅድም ያልከው ኦዲት የሚያደርገኝ እግዚአብሔር ነው። ኦዲት በዚህ ምድር ላይ ኦዲት የለም። የኔ ተጠሪነቴ ለእግዚአብሔር ስለሆነ ህዝቡ አይጠይቀኝም የሚል አሰራር አለ ማለት ነው። ይሄን አሰራር ህዝቡ፣ አንዳንዱ ህዝብ ያጸደቀው ህዝቡ ራሱ ነው። አንተ እውነት ነው፣ እኛን አገልግለን ለእኛ መልእክት አምጣ፣ ተጠሪነትህ አንተ ለእግዚአብሔር ነው ብለው አጽድቀውለታል። ችግር ሲፈጠር ደግሞ ያ ህዝብ ራሱ ይመጣና ተጠሪነቴ ለእግዚአብሔር ነው አለንና ገንዘባችንን ከለከለ ብሎ ደግሞ ይከሳል ማለት ነው። በዚህ አጋጣሚ ለምዕመኑ ማስተላለፈው መልእክት እግዚአብሔር የስርዓት አምላክ ነው። ቤተክርስቲያን ደግሞ ተቋም ናት። እንደ ተቋምም ስለምታይ ተቋማዊ ይዘቷ ቀጣይነት ያለው structure እንዲኖረን ከተፈለገ፣ የውስጥ አሰራሩን ጤናማ እንዲሆን ከተፈለገ አገልጋዩ አይራብ፣ አገልጋዩ አይጠማ። በዚህ በኑሮ ውድነት ጊዜ ቤት ኪራይ የሚከፍለውን አጥቶ፣ ልጆቹን የሚያስተምርበት አጥቶ 150 ብር የተከፈለው፣ 300 ብር የተከፈለው የሚያገለግል አገልጋይ አለ። ይሄንን ነገር ለመሸሽ ሲል ነው አንዳንዱ አገልጋይ እኮ የተወሰነ ህዝብ ቆርጦ ወጥቶ international ብሎ ከፍቶ እዚሁ ፊት ለፊት ላይ እዛ የሚገባውን ሰው እየጠራ ገንዘብ ወደ ኪስ ነው ያስገባው። ስለዚህ ቤተክርስቲያንም መሪዎች የሚጠበቅብን እናርግ፣ ታማኝ እንሁን ለእግዚአብሔር ሕዝብና ለገንዘቡ። አገልጋዮች ካገለገሉ ዘንዳ ለልብሳቸው፣ ለትምህርታቸው፣ ለሆዳቸው ማሰብ የለባቸውም። እሱን እናርግ። አገልጋዩ እየወጣ ወደ ገንዘብ ዘረፋ እንዲገባ የሚያደርገው አንዱ አሰራር እሱ ስለሆነ እሱ መታረም አለበት። አገልጋዮች ደግሞ እግዚአብሔር እድል ሰጥቶን፣ ህዝብ ሰጥቶን፣ ገንዘብን የማስተዳደር ስልጣን ከተሰጠን በተቻለ መጠን ገንዘብን የሚያስተዳድረውን አካል ማደራጀት ነው ቤተክርስቲያን። አገልጋዩ ሌላውን ስራ ይስራ። ይሄ ማለት ግን አያዝም ማለት አይደለም። ገንዘብ ጉዳይ ፈጽሞ አይመለከተውም ማለት አይደለም። መሪ ከሆነ ይመለከተዋል። ነገር ግን ራሱን መጠበቅ አለበት። የገንዘብ ሴሰኝነት እጅግ አደገኛ ነው። እዛ ላይ በጣም መጠንቀቅ ያስፈልጋል ብዬ አስባለሁ። ኦዲት መደረግ አለበት። የውስጥ ኦዲተር፣ የውጭ ኦዲተር። በ council ኡ ከ500,000 ብር በላይ የሆነ ሂሳብ የሚያንቀሳቅስ በሙሉ በውጭ ኦዲተር ነው ኦዲት የሚያስደርገው። አመታዊ ሪፖርት ይመጣል። አመታዊ ሪፖርት ሲመጣ ህዝቡ ፈርሞ አጽድቆ ሪፖርቱ ትክክል ነው ብሎ ነው የሚልከው። እኛ የምናያቸው ነገሮች አሉ። ይሄንን ነገር ለምን እንደዚህ አዋልክ ማለት ጥያቄ የኛ አይደለም፣ እኛን አይመለከትም፣ የህዝቡ ነው። የተሰበሰበው ገንዘብ ለወንጌላውያን ነበር፣ ለወንጌል ማህበርተኛ ነበር።
አንተ ግን ይሄንን ለግል ጥቅም አውለሃል፣ ኦዲት ሪፖርቱ ትክክል አልተደረገም ማለት ያለበት ህዝቡ ነው። ህዝቡ ፈርሞ አጽድቆ የውጭ ኦዲተር በዛ ባለው sample size መሰረት በ manual ኣቸው መሰረት አረጋግጦ ካመጣ ህጋዊ ኦዲተር መሆኑን ማረጋገጥ፣ ቃለ ጉባኤው መያዙን ማረጋገጥ፣ የጠቅላላ ጉባኤውን አስተያየት ማረጋገጥ ውጪ council ኡ ውስጥ ገብቶ በ church አሰራር ላይ ይሄንን ነገር ለዚህ ማዋል አለባችሁ ብሎ መጠየቅ አይችልም። አሰራሩም አይፈቅድም። ነገር ግን ህዝቡ መጥቶ ሲያመለክት ህዝቡ ሳይፈርም አንድ ሰው በፈቃዱ እሱ በሚፈልገው ኦዲተር ኦዲት አስደርጎ፣ ኦዲተሮች ዝም ብሎ የሚፈርሙ አሉ። እሱ አስደርጎ ሲያመጣ check ይደረጋል፣ ማስተካከያ እንዲወሰድ የሚደረግበት ሁኔታ አለ። የመጨረሻው ቅድም ያነሳኸው ይሄ መጽሐፍ ይበላል የተባለው ሰው አንድ church ውስጥ ጣራ ላይ ሄደዋል የተባለው እኔ አሁንም ምለው ያኔም ክርስቲያን ነበር ወይ ነው። ጣራ ላይ ያስሮጠው ምንድን ነው ነው መንፈስ ቅዱስ ወይስ ስጋ ምንድን ነው ያስሮጠው ጣራ ላይ ነው ማለት? ይሄን ኬት ነው የተማርነው? ጣራ ላይ መሮጥ ማለት ምንድን ነው? ዓላማው ምንድን ነው? ከመሬት ተነስቶ ጣራ ላይ መሮጥ ምንድን ነው ዓላማው? ምን ለማሳየት ነው እዛ ላይ ተሮጠው? እሱ ነው እኮ። Plus ደግሞ ይሄ ሰው የዛንን ቀን ሲናገር የዛ ቤተክርስቲያን ባለቤት አባል ነው ወይ? አሁን ችግሩ እሱ ነው። አባል ከሆነ አሁን እኮ ስንጠይቅ ሁሉም ቤተክርስቲያን የኔ አባል አይደለም እያለ ነው። አናውቀውም። ማንም የኔ አባል ነው የሚል አልተገኘም። ስለዚህ ወደፊት እሱን በአሰራር አይተን እንግዲህ ወንጌል አማኙን የመታደግ ስራ መስራት ከ council ኡ ይጠበቃል ብዬ አስባለሁ። ፓስተር፣ እግዚአብሔር አምላክ ይባርክ። በቀጣይ እንደዚህ ለወንጌል አማኙ ምዕመናን ከዛም ውጭ ደግሞ ለእህት አብረውን ለሚያገለግሉ ሌሎች ሃይማኖት ተቋማት ወንድሞቻችን እህቶቻችን በጋራ ስለምንሰራቸው ስራዎችም እንዲህ እየተመካከርን አብረን እንቀጥላለን ብዬ አስባለሁ። ከነሱ ጋርም አብረን የውይይት ጊዜ እንደሚኖረን ተስፋ አደርጋለሁ። ከሌሎች ሃይማኖት ተቋማት መሪዎች ጋር ተቀምጠን በሰላም ላይ አብረን መስራት እንችላለን። ቅድም ባነሳናቸው ጉዳዮች ላይ የጋራ የሚያደርጉን ጉዳዮች አሉ እና በዛ ጉዳይ ላይ አብረን መስራት በሚገባን ጉዳይ በተለይ ከምዝገባ ጋር የተገናኘው ነገር ላይ አብረን እየተመካከርን የጋራ ሀሳብ ስለሆነ ያለን እንደ ሃይማኖት ተቋም መቆጠር ስላለብን እንደ ማህበር እንደ NGO አንቆጠርም የሚለው የሁሉም ሃይማኖት ተቋማት ሀሳብ ስለሆነ በተለይ በዛ ጉዳይ በጋራ ተቀምጠን እየተነጋገርን የሚመለከታቸውን አካላት የመሞገት መፍትሄ እንዲያገኝ ጉዳዮችን የማድረግ ስራዎችን ወደፊት አብረን እንደምንሰራ ተስፋ አደርጋለሁ። እግዚአብሔር አምላክ ይባርክ።
አሜን። እንግዲህ በመጨረሻ ልታስተላልፍ የምትወደው፣ ለትውልዱ ልትናገር የምትወደው፣ ወደ council ኡ ደግሞ invite የምታደርጋቸው የመጨረሻ የምክር ቃል ካለ፣ እንደ council ኡ የቢሮ ኃላፊ መብትህ ለእኛም ደግሞ የመስማት ግዴታ ስላለብን የምታስተላልፍ።
መልካም፣ እንግዲህ ዛሬ በልዩ ቀን ነው ለኢትዮጵያ ወንጌል አማኞች ምዕመናን። ይህ የጣልነው የመሰረት ድንጋይን አስመልክቶ በሀገር ውስጥና በመላው ዓለም የሚገኙ ወንጌል አማኞች ተቋም ያላቸው እንደ ተቋም፣ ግለሰቦች ደግሞ እንደ ግለሰብ፣ ነጋዴዎች፣ ባለሙያዎች፣ ሁሉም በሚችሉት አቅም ሁሉ ይህ የህንፃ ግንባታ ስራ ይጀመራል። በይፋ እናሳውቃለን። አሁን ጅምር እንቅስቃሴዎች አሉ። ፕላኑን ማሰራት ሰፊ ጊዜ ይወስዳል። ሰፊ እውቀት ይፈልጋል፣ ሙያ ይፈልጋል፣ ጥናት ይፈልጋል፣ ምርምር ይፈልጋል። ለዛም በሀገር ውስጥም በመላው ዓለም የሚገኙ በጎ ፈቃደኛ የሆኑ ባለሙያዎች ምናልባትም የካውንስሉን አድራሻ ቀጥታ እንደምታስተላልፉ ተስፋ አደርጋለሁ። በዛው መሰረት communicate እንዲያደርጉንና አብረውን በሙያቸውም እንዲያግዙን እንፈልጋለን። ከዛ ባሻገር በገንዘብም እንዲያግዙን እንፈልጋለን። በገንዘብ የሚያግዙ ትላልቅ ተቋም ውስጥ የሚሰሩ በመላው ዓለም የሚገኙ ወንጌል አማኞች አሉ። እነዚህ ተቋሞቻቸውን በማስተባበር ለጋሾችን፣ ደጋፊዎችን በማስተባበር ይህንን መታሰቢያነት ያለውን ትልቅ ህንፃ በጋራ እንሰራ። ወንጌል አማኝን የሚወክል ትልቅ ህንፃ ነው፣ ምልክት ነው የሚሆነው። ቀጣይ ለትውልድ የሚሻገር ህንፃ ነው። የአንድ ግለሰብ አይደለም፣ የአንድ ቤተ እምነት አይደለም። ስለዚህ ይህን ታሳቢ በማድረግ ከየትኛውም ነገር ነፃ በመሆን፣ ከ doctrine፣ ከ denomination ሀሳብ፣ ግለሰባዊ ከሆነ ሀሳብ ነፃ በመውጣት የእግዚአብሔር ቤት ነው፣ ለዚህ አሻራ ማስቀመጥ አለብኝ ብሎ በማሰብ ለዛ አሻራቸውን ማስቀመጥ ያስፈልጋል። Office ኣችን በመምጣት፣ ስልክ በመደወል ሊሆን ይችላል። ለህንፃው ግንባታ አሁን ከስራው ጀምሮ ትብብር እንዲያደርጉልን እንፈልጋለን። በመንግስት በኩልም ቀሪው 10,000 ቦታ አለን። ቀሪው 10,000 ቦታውን እዛ አካባቢው ሞልቷል፣ ሌላ ትርፍ የለም። ግን የሚመጥን ቦታ ልክ እንደዚሁ እንዳመሰገንን አሁንም ምስጋናችን ቀጣይነት እንዲኖረው ቀሪው 10,000 ቦታ በተለይም የአዲስ አበባ ከተማ የመሬት ማኔጅመንት ቢሮ ኃላፊዎች በዚህ አጋጣሚ እነሱ በፍጥነት እንዲያስረክቡን እንፈልጋለን። ይሄን ቦታ ደግሞ በቅርቡ ያልጸዱ ነገሮች አሉ፣ አጽድተው እንዲያስረክቡን፣ ንክኪው እንዳይኖር፣ ከሌሎች አካላት ጋራ እንዳይኖር አጽድተው እንዲያስረክቡን ለእነሱም እንዲሁ መልእክቴን አስተላልፋለሁ። ከዚህ ውጪ እስካሁን ድረስ ካውንስሉ ከተቋቋመ በኋላ የተለያየ ብዥታ ተፈጥሮባቸው ወደ ካውንስሉ መጥተው በአባልነት ያልተመዘገቡ በጣም በርካታ ቤተ እምነቶች፣ ሚኒስትሪዎች የግንዛቤ እጥረት ያለባቸው አሉ። ይሄ የግንዛቤ ክፍተት ነው ብዬ ነው የምወስደውና በቀጥታ በመደወል፣ ስልክም በአካል በመምጣትም በማስረዳት የአባልነት ምዝገባ በማድረግ እንደ ማህበር፣ እንደ እድር፣ እንደ NGO ከመቆጠር ነፃ እንዲወጡና እግዚአብሔር ነፃ ውጡ ካላቸው በኋላ አይ እኔ አሁንም ቀንበር ውስጥ ቆያለሁ ብሎ ከማሰብ ይልቅ ከዚህ እስራትና ሰንሰለት ነፃ በመውጣት በመፈታት፣ እግዚአብሔር ፈቶናል። አንድ ጊዜ ወደ ካውንስሉ መጥቶ አባልነት ምዝገባ በማድረግ የቤተ እምነቱን identity ህልውና እንዲያስከብሩ፣ ሌሎችም በውጭ የሚገኙ ቤተ እምነቶች ብዙዎቹ መጥተው እዚህ ኢትዮጵያ ውስጥ branch እየከፈቱ ነው ያሉት። እዚህ መጥተው branch ኦቻቸውን እንዲከፍቱ፣ ጤናማ አስተምህሮ ያላቸው፣ ከመንፈሳዊ አገልግሎት ባሻገር በሁለንተናዊ አገልግሎት ሰፊ ስራ የሚሰሩ ቤተ እምነቶች በውጭ ያሉ፣ የ mission ስራ የሚሰሩ አሉ፣ ወንጌላውያንን የሚያሰማሩ አሉ፣ የተቸገሩት የሚረዱ የሚደግፉ አሉ። እነሱ ሁሉ ወደዚህ መጥተው አገር ውስጥ ገብተው ከኛ ጋር የተነጋገሩ branch ኦቻቸውን እንዲከፍቱ የጋራ የተባበረ ክንድ እንዲኖረን እንዲደረግ እላለሁ። የመጨረሻ መልእክቴ ለሚዲያ አካላት ነው። የሚዲያ አካላት በጣም ብዙ ናቸው። ቴሌቪዥን ያላቸው፣ በዚህ በዩቲዩብ የሚጠቀሙ፣ በትዊተር የሚጠቀሙ፣ በጣም በሌላም social media ዎች የሚጠቀሙ አሉ። ወንድሞች እና እህቶች፣ ለማህበረሰቡ፣ ለወንጌል አማኙ፣ ለሌላውም ክፍል አስተማሪ የሆነውን ነገር ማስተላለፍ ቢችሉ መልካም ነው። የታሪክ ተወቃሽ እንዳንሆን፣ በትውልድ ላይ ሌላ ነገር እንዳንዘራ፣ መሞገት የሚገባቸው እውነትን ይዘው ነው። አሁን እውነትን ይዘው የሚሞግቱ ብዙዎች አሉ። እነሱን አበረታታለሁ። እውነት ይዞ መሞገት አስፈላጊ ነው። እውነት እውነት ናት። ምን ነበር ፓስተር አንተ የምትለው? እውነት ቀጭን ብትሆንም አትጠፋም ነው አትሞትም ትላለህ። እና ስለዚህ እውነት በቃ እውነት ናት። እውነትን ይዘው የሚሞግቱ፣ እውነትን ይዘው የሚናገሩ ሰዎች ያስፈልጉናል። እና ስንመለከተው ስንከፍት አብዛኛው ዩቲዩቦች እና ሌሎችም እንደው ጉድ ሆነ፣ እከሌ ተዋረደ፣ እከሌ ጠፋ፣ እከሌ በነነ፣ እከሌ ተቃጠለ የሚለውን ነገር እንደው sense ኡን ቢቀይሩት፣ sound ኡ ራሱ negative ነው። ምናልባትም ህብረተሰቡ የሚያየው negative ሲሆን ነው ተብሎ ታስቦ ነው ይችላል። እና እኛ ሰው ወደ መዳን አንሄድም። እንደ መንፈሳዊ ተቋም ምን አለ እከሌ ከበረ፣ እግዚአብሔር አሳደገው፣ እግዚአብሔር ባረከው፣ እግዚአብሔር ጎበኘው፣ እግዚአብሔር ረዳው ብንል ምን ችግር አለ? የፓስተሩን ጉድ ስሙ፣ የቄሱን ጉድ ስሙ፣ የዘማሪውን ጉድ ስሙ የሚል በጣም እጅግ ከመንፈሳዊነት ያፈነገጠና የወጣ ተመልካችን ለመሳብ ሲባል የሚደረጉ ነገሮች ትንሽ ብንቆጠብ ወንጌል አማኞችን አይመጥንም እና መሳቂያ ሆነናል። የኛን liturgy፣ የኛን brand፣ የወንጌል አማኙን brand እያወረደው ነው ያለው፣ እያጠፋብን ነው ያለው። ስለዚህ የታሪክ ተወቃሽ እንሆናለን። ስለዚህ የታሪክ ተወቃሽ ከመሆን እግዚአብሔር እንዲጠብቀን ያስፈልጋል። እኛም ደግሞ የበኩላችን ልንወጣ ያስፈልጋልና የቀናውን በጎ በጎውን መልካም መልካሙን ነገር የደከሙ ካሉ እነሱን ብንመክር፣ ሚዲያ ላይ እያወጣን እንትን ከምንል ብንመክር፣ መጀመሪያ አስቀድመን ብንመክር፣ መጀመሪያ መደረግ ያለበትን ነገር ቀድመን ብንጨርስ ብዬ አስባለሁ። ከዚህ ውጪ ወንጌልን በጋራ አብረን እንሰራለን። የሚዲያ አካላት ሁላችሁንም እግዚአብሔር አምላክ ይባርካችሁ። በእኛ በኩል እንደ ካውንስል መደገፍ የሚገባን መርዳት የሚገባን ነገር ካለ በቅንነት በመተባበር መንፈስ አብረን ልንደግፋችሁ፣ አብረናችሁ ልንቆም፣ የምትፈልጉት ድጋፍ ካለ ልንሰጣችሁ፣ ካውንስሉ የእናንተ ነው፣ የሁላችሁም ነው። የተቋቋመውም ለወንጌል አማኙ ነው። ስለዚህ ባለ ሚዲያውም፣ ባለ ሚኒስትሪውም፣ ባለ ቤተ እምነቱም፣ ባለ ህብረቱም ባለቤት ስለሆነ፣ የካውንስሉ ባለቤት ስለሆነ ቤታችሁ ነውና ማንኛውም ሀሳብ አስተያየት ካላችሁ መታችሁ ብትመክሩ፣ መታችሁ ብትገስጹ፣ መታችሁ ብትመካከሩ ልንቀበል፣ ልንሰማችሁ፣ የሚስተካከል ነገር ካለ ልናስተካክል ዝግጁዎች ነን እና ይሄንን መልእክት ለማስተላለፈው አመሰግናለሁ።
እንግዲህ መጋቢ ጌትነት ለማ የኢትዮጵያ ወንጌል አማኞች ካውንስል የቢሮ ኃላፊ እዚህ ስቱዲዮ ድረስ መጥተህ ትክክለኛውንና ቀና የሆነውን አቅጣጫ ስለሰጠን በእግዚአብሔር አምላክ ስም እናመሰግናለን። እንግዲህ መድረኩ የዛሬ ብቻ አይደለም። ከዚህ በኋላ ብዙ ነገሮች ይኖሩናል። ብዙ የምንወያይ ለትውልድ የምናሳይበት አቅጣጫዎችን የምንጠቁምበት መድረክ ይኖረናል። እንግዳችን ሆነ ዋጋ ከፍለህ ስለመጣ በእግዚአብሔር አምላክ ስም እናመሰግናለን። ብሩካን፣ እንግዲህ ከመጋቢ ጌትነት ለማ ጋር የኢትዮጵያ ወንጌል አማኞች ካውንስል ህብረት የቢሮ ኃላፊ ጋር የነበረን መርሃ ግብር ይሄንን ይመስላል። እንግዲህ እንደተጠቆምነው በዚህ መርሃ ግብር ላይ የካውንስሉን የቢሮ ስልክ ቁጥሮች አልፎ ተርፎ ደግሞ የባንክ አካውንትን እናስቀምጣለን እና ለተቀመጠው ዛሬ መሰረት ለተቀመጠው የካውንስሉ ሁለንተና አገልግሎት ለሚያገለግለው ህንፃ ግንባታ የሚሆኑን ገንዘብ ስጡ፣ ደግፉ መልእክቴ ነው። አልፎ ተርፎ በአንድም በሌላ በወንጌል ስም የወንጌልን እውነት ለምታጎድፉ ለእናንተ ምክር አለኝ። ወንጌል ሕይወት ነው። ወንጌል ሰላም ነው እና በዚህ መንገድ ላይ ምናልባት ላለፉት ዓመታት እንደፈለጋችሁ ሆናችሁ የምትጓዙ ካላችሁ የተጠያቂነት ዘመን መጥቷልና እንደምትጠየቁ እያሰባችሁ እግዚአብሔርን በመፍራት መንቀሳቀስ ይበጃል መልእክቴ ነው። በአጠቃላይ ይህ የፓስተር ቢንያም ሽታዬ official channel ነው። መርሃ ግብሬን subscribe በማድረግ ቤተሰቤ ይሁኑ። ሀሳብ ካሎት በ inbox ውስጥ ይችሩኝ። ወንጌል ሕይወት ነው። ወንጌል ሰላም ነው። ያሳረፈንን ደግሞ ለትውልድ በፍቅር እንድናሳርፍ የእያንዳንዳችን ግዴታ አለብን። እግዚአብሔር ይባርካችሁ፣ ፊቱን ያብራላችሁ፣ ሰላሙንም ይስጣችሁ። ሻሎም።